ሞሳድ የተቆጣጠረው የኢትዮጵያ ሰማይ ላይ 35 የሰማይ ባቡሮች ተመላልሰዋል።
הודענו להם משעה 6:30.
ጸሎታችንና ልመናችን እንድትቀበልልን የልቦናችን መሻት እንድትፈጽምልን እንለምንሃለን።
ثم إن علينا حسابهم.
ይህንኑ በማመዛዘን ፕሬዝዳንት መንግስቱ ኃይለማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል።
አዲስ አበባ ማንኛቸውም ሰዓት በወያኔ ቁጥጥር ስር እንደምትውል አረጋግጠዋል። ኢትዮጵያን ወደ እልቂትና መንግስት አልባነት ይቀይራታል የሚል ስጋት የያዛቸው ኢትዮጵያውያን በየቤተ እምነታቸው በምህላና እግዚኦታ ላይ ነበሩ። ለ36 ሰዓታት ሞሳድ የተቆጣጠረው የኢትዮጵያ ሰማይ። ወደ ላምበረት የሚወስደው ጠባብ የአስፓልት መንገድ በሰውና በመኪና ተጨናንቋል። ወጣት፣ ሕፃን፣ አዛውንት፣ ሽማግሌና አሮጊት ሳይቀር ኢትዮጵያውያን የእስራኤል ኤምባሲ ቅጥር ግቢ ዙሪያ ይተራመሳሉ። ጫጫታውና ሁካታው ልክ መርካቶ ይመስል ቀልጧል። ከኤምባሲው ቅጥር ግቢ በሰልፍ የሚወጡ የአንበሳ የከተማ አውቶቡሶች ጥቅጥቅ አድርገው ተጓዦችን ይዘው ወደ ቦሌ አየር ማረፊያ ይጓዛሉ። አንዳንዱ ምን እየተካሄደ እንደሆነ ለማወቅ ቆም ብሎ ይጠይቃል። ልክ እንደ አዲስ አበባ ሁሉ የቴል አቪቭ የቤምቤ ዓለም አቀፍ አየር ማረፊያ ከወትሮ በተለየ እንቅስቃሴ እየተካሄደበት ነው። ግዙፎቹ የቦይንግ አውሮፕላኖች ጭራ ላይ ያለውን የዳዊት ኮከብ አርማን ለማጥፋት ለመሸፈን በተገጣጣሚ የብረት መሰላል ላይ ተንጠልጥለው በስራ የተጠመዱ እስራኤላውያን በጎ ፈቃደኞች ይታያሉ። የእስራኤል ወታደራዊ ዩኒፎርም የለበሱ ትውልደ ኢትዮጵያውያን የእስራኤል ወታደሮች ሰብሰብ ብለው ወደ አውሮፕላኖቹ ያመራሉ። ግዙፎቹ C-130 ሄርኩለስ የእስራኤል አየር ኃይል አውሮፕላኖችም ለቀጣዩ ግዳጅ በተጠንቀቅ ተደርድረው ቆመዋል። ከዛሬ 30 ዓመት በፊት የተካሄደው 14325 ኢትዮጵያውያን አይሁዶችን ወደ እስራኤል የተጓዙበት የኦፕሬሽን ሰለሞን መጀመር ዋዜማ ላይ በአዲስ አበባና በቴል አቪቭ የነበረው ትዕይንት ገጽታ ነው።
ሰላምም እንዲሰፍን በልዩ ልዩ ወገኖች የአገሪቱ ፕሬዝዳንት ከስልጣን መውረዳቸው እንደሚበጅ የታመነበት ስለሆነ ይህንኑ በማመዛዘን ፕሬዝዳንት መንግስቱ ኃይለማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል።
ኮሎኔል መንግስቱ ኃይለማርያም በድንገት አገራቸውን ጥለው መኮብለላቸውን ተከትሎ በእንጥልጥል የነበረው ኢትዮጵያውያን አይሁዶችን ወደ እስራኤል የማጓጓዝ ጥረትን በዘመቻ መልክ ለማካሄድ እስራኤላውያን ሲወስኑ ሙሉ ለሙሉ የአሜሪካውያንን ድጋፍና እገዛ አግኝተው ነበር። በኢትዮጵያ የኢህአዴግ ጦር በተለያዩ አቅጣጫዎች ድል እንዲቀናው ወደ ዋና ከተማይቱ አዲስ አበባ መቃረቡና የመንግስቱ ኃይለማርያም አገር ጥሎ መፈርጠጥን ተከትሎ መላው ኤርትራ በሻዕቢያ ጦር እጅ መውደቁ ብሎም በአገሪቱ የሰፈነው ስርዓት አልበኝነትና የጦር መሳሪያ ዝውውር ኢትዮጵያን ወደ እልቂትና መንግስት አልባነት ይቀይራታል የሚል ስጋት የያዛቸው ኢትዮጵያውያን በየቤተ እምነታቸው በምህላና እግዚኦታ ላይ ነበሩ።
ጸሎታችንና ልመናችን እንድትቀበልልን የልቦናችን መሻት እንድትፈጽምልን እንለምንሃለን። አባታችን ብለን ስምህን በመጥራት።
إن إلينا إيابهم ثم إن علينا حسابهم.
አሜሪካውያኑ ዲፕሎማቶች ሮበርት ሁዴክ፣ ቦብ ፍሬዘር እና አርቪንግ ሂክስ ከእስራኤላውያኑ ዲፕሎማቶች ኡሪ ላቦራኒና አሽርናይም ጋር እንዲሁም ኢትዮጵያዊው ካሳ ከበደ ይህንን ከ14,000 በላይ ኢትዮጵያውያን አይሁዶችን ወደ እስራኤል ለማጓጓዝ የሚያስችለውን እቅድ በስራ ላይ ለማዋል የኢትዮጵያ መንግስት ይከፈለኝ ያለው 36 ሚሊዮን ዶላር ክፍያ ዙሪያ እየመከሩ ነው። ለወራት በተለያዩ መንገዶች ወደ አዲስ አበባ በመምጣት የኢትዮጵያ ዋና ከተማ አዲስ አበባን ለሰዓታት በቁጥጥር ስር በማድረግ ቤተ እስራኤላውያንን ወደ እስራኤል ለማጓጓዝ ወታደራዊ ተልዕኮ ግዳጅ ለማካሄድ አቅደውና እቅዱን ለእስራኤል መንግስት አቅርበው የነበሩ ጀብደኞቹ የእስራኤል ጦር ኃይል ጀነራሎችም ኦፕሬሽኑን ለማሳካት ያዋቀሩትን ግብረ ኃይል ወደ አዲስ አበባ ሰደዋል።
3,000 עולים כבר בשגרירות עכשיו, הודענו להם משעה 6:30.
ግንቦት 17 ቀን 1983 የእስራኤል ኤምባሲ መግቢያ በር በኢትዮጵያውያን አይሁዶች እንዲሁም በሸኚዎቻቸው ተጨናንቋል። ከዓመታት በፊት ወደ እስራኤል የተጓዘው አዲሱ መለስ ሌሎች ትውልደ ኢትዮጵያውያን እስራኤላውያን ከኤምባሲው የጥበቃ ቡድን አባላት ጋር በመቀናጀት ስርዓት አልበኝነት ሰፍኖ የኤምባሲውን በር ጥሰው እንዳይገቡ እየተከላከሉ ነው። በአጠቃላይ በአዲስ አበባም የእስራኤል ኤምባሲ ውጥረት ሰፍኖበታል። በፕላስቲክ የታሸገ ቤተ እስራኤላዊ መሆናቸውን ማረጋገጫ መታወቂያ የያዙ ብቻ ወደ ግቢው እንዲገቡ ተደርጓል። 2000 የአሜሪካ ዶላር ጉርሻ ከእስራኤሎች የተቀበለው የአንበሳ የከተማ አውቶቡስ ድርጅት ባለስልጣን ቤተ እስራኤላውያኑን ወደ አየር ማረፊያ የማጓጓዙን ስራ ለሚሰሩ የአውቶቡሱ ሾፌሮች የውሎ አበል ይከፍላቸው ዘንድ ለመደራደር ወደ እስራኤል ኤምባሲ መጥተዋል። የጀነራል ተስፋዬ ገብረ ኪዳን መንግስት አጠቃላይ ሁኔታው ከቁጥጥር ውጭ እንዳይወጣ ለማድረግ 4 ኪሎ ቤተ መንግስት በስብሰባ ተወጥሯል። ጠመንጃቸውን በልብስና በአነስተኛ ገንዘብ እየለወጡ ወደ ትውልድ አገራቸው ለመሄድ የቆረጡ የአብዮታዊ ጦር አባላት አንገታቸውን ደፍተው ይባዝናሉ። በየመንደሩ ያሉ ሕፃናትና ወጣቶች ጠመንጃና ሽጉጥ ታጥቀው ልክ በዚያን ዘመን ዝነኛ የነበረውን የሲልቨር ስታሎን ራምቦ ፊልም ላይ እንዳዩት ጀብድ ለመስራት እየተመኙ ከጓደኞቻቸው ጋር በምኞት ሰክረው ያወራሉ። በአንድ የእስራኤል ብርጋዴር ጀነራል የተመራ የበረራ ደህንነት ባለሙያዎችን የያዘ ቡድን ወደ ቦሌ አየር ማረፊያ አመራ። ከኢትዮጵያ የሲቪል አቪዬሽን ባለሙያዎች ጋር ባደረገው ሰፊ ውይይት የበረራ መቆጣጠሪያው ጫማውን እስራኤላውያኑ ተረክበው እንዲቆጣጠሩ ያቀረቡት ጥያቄ ኢትዮጵያውያኑ የማይሞከር ነው ብለው ተቃወሙ። አንደኛው ይህ ሀገር ኢትዮጵያ አዲስ አበባ እንጂ ዩጋንዳ ካምፓላ ወይም ኢንተቤ አየር ማረፊያ አይደለም ሲል በእስራኤላውያኑ ፊት እሳት ለብሶ እሳት ጎርሶ ደነፋ። እስራኤላውያኑም ይህንን እውነታ ያውቁ ስለነበር ሳያንገራግሩ በቦሌ ዓለም አቀፍ አውሮፕላን ጣቢያ ከመንደርደሪያው አስፋልት ማዶ ካራ ጥግ ድንኳናቸውን ተክለው ከእስራኤል ወደ አዲስ አበባ የሚበሩትን አውሮፕላኖች የበረራ ደህንነት ለመቆጣጠር የሚያስችላቸውን ዝግጅት ማከናወን ጀመሩ። ጂንስ ሱሪና ቲሸርት የለበሱ፣ ስኒከር ጫማ የተጫሙ በርካታ የእስራኤል ኮማንዶዎች በዕለቱ በጊዮን ሆቴል መዋኛ ስፍራ እየተዝናኑ የሚሰጣቸውን ትዕዛዝ እየተጠባበቁ ነው። ከእስራኤል ኤምባሲ ቤተ እስራኤላውያንን የጫኑ የመጀመሪያዎቹ አንበሳ የሕዝብ ማመላለሻ አውቶቡሶች ቦሌ ደርሰው መንገደኛውን አውርደው ወደ ኤምባሲው ተመለሱ። ምልልሱ በቀጠለ ቁጥር መንግስት የጣለው የሰዓት እላፊ ሰዓት ተቃረበ። በቴል አቪቭ ወደ አዲስ አበባ ለመብረር የተዘጋጁ አውሮፕላኖች ወደ ማኮብኮቢያ ሜዳው በማምራት ላይ ናቸው። አዲስ አበባ ሂልተን ሆቴል በሚገኘው የአምባሳደሩ መኖሪያ ቪላ አሸር ናይዱና ኦሪ ላቦራኒ ሬድ ሌብል ውስኪያቸውን እየጠጡ አመሻሽ ላይ ወደ አሳዛኝነት የምትቀየረውን የአዲስ አበባ ከተማ ቤተ ክርስቲያናት የሚያሰሙትን የምህላና የግዚዮታ የልመና ጸሎት ድምፅ አዝሎ የሚመጣውን ቀዝቃዛ አየር ወደ እንግዳ መቀበያው ክፍል የሚያደርሰውን መስኮት አሻግረው እያዩ የስልክ ጥሪ ይጠባበቃሉ። ከቴል አቪቭ አዲስ አበባ ለመድረስ 1500 ማይል መብረር ያለባቸው የእስራኤል ግዙፎቹ አውሮፕላኖች ከአየር ማረፊያው ለመነሳት ማኮብኮብ ጀመሩ። በሃይም ሃልቺም በተባለ ትውልደ ኢትዮጵያዊ እስራኤላዊ የሚመራ የኢትዮ እስራኤላውያን በጎ ፈቃደኞች በአውሮፕላኑ በመግባት ቦታ ቦታቸውን ያዙ። በአዲስ አበባ ቦሌ አየር ማረፊያ በድንኳን ውስጥ ከተቀመጠው የእስራኤል የበረራ ደህንነት ባለሙያዎች አንዱ ጂንስ ሱሪና ቲሸርት ለብሶ መነጽር አድርጎ ቱሪስት ለሚመስለው የእስራኤል ጦር ኃይል ምክትል ኤታማዦር ሹም ጀነራል አሞን ሊፕኪን ሻሻካ ከቴል አቪቭ የሬዲዮ መልእክት ደረሰው። ልክ ግንቦት 17 ቀን 1983 ከንጋቱ 12 ሰዓት ላይ የሚጠበቀውን ኦፕሬሽን እንደሚጀምር አሳወቀው። አዲስ አበባ የአንበሳ አውቶቡስ ሾፌሮቹ ሰዓት እላፊ ገደቡ ስለደረሰ ወደ ዴፖ አውቶቡሶቹን ይዘን እንሄዳለን አሉ። ስራም አቆሙ። እስራኤላውያኑ ሾፌሮቹን ለማሳመን ሞከሩ። በመጨረሻ ግን ተስማሙ። እስራኤላውያኑ በሰዓት እላፊው አውቶቡሶቹ ለሚያደርጉት ምልልስ ከኤምባሲው ሲነሱ በ100 ዶላር ክፍያ ግማሹ ሲሰጣቸው አድርሰው ሲመለሱ የተቀረውን ሊሰጧቸው ቃል ገብተው በመስማማት ስራቸውን ቀጠሉ። ከእስራኤል ዋና ከተማ ቴል አቪቭ ለኦፕሬሽን ሰለሞን የተዘጋጁ የእስራኤል C-130 የጦር አውሮፕላኖችና የቦይንግ 747 አውሮፕላኖች ወደ አዲስ አበባ መብረር ጀመሩ። ልክ ሊነጋጋ ሲል የመጀመሪያው ሄሊኮፕተር C-130 አውሮፕላን አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ደረሰ። ዘመነ ብርሃኔና ለሌሎች በኦፕሬሽን ሙሴ ወደ እስራኤል የተጓዙ ትውልደ ኢትዮጵያውያን እስራኤሎች በቦሌ አየር መንገድ ለጉዞ ተዘጋጅተው የሚጠብቁትን ኢትዮጵያውያን ቤተ እስራኤሎች ወደ አውሮፕላኑ ማስገባት ጀመሩ። አውሮፕላኑ በርካታ ሰዎች እንዲጭን በሙሉ መቀመጫዎቹ ተነቅለው ባዶ ሆነው ነበር። አንዳንዶቹ አውሮፕላኖች 1122 መንገደኞችን ጭነው ነበር ወደ ቴል አቪቭ ሲበሩ የነበሩ። ኦፕሬሽን ሰለሞንን ለማካሄድ የመጨረሻውን ፍቃድ የኢትዮጵያ መንግስት ለመስጠት የተስማማው 36 ሚሊዮን ዶላር ወደ ኢትዮጵያ ብሔራዊ ባንክ አካውንት ለማስገባት እስራኤሎቹ ቃል በመግባታቸው ነው። ኦፕሬሽኑ እየተካሄደ ባለበት 36 ሰዓታት ግን ገንዘቡ ወደ ብሔራዊ ባንክ ሳይሆን በለንደን ሲቲ ባንክ በሚገኘው የኢትዮጵያ መንግስት አካውንት ለማስገባት ከእልህ አስጨራሽ ጥረት በኋላ ገንዘቡ ወደ አካውንቱ መግባቱን የሚያረጋግጥ መረጃ አዲስ አበባ ወደሚገኘው የእስራኤል ኤምባሲ ዲፕሎማቶች ደረሰ። በአዲስ አበባ ኦፕሬሽን ሰለሞንን ለማሳካት ከእስራኤል የመጡ የሞሳድ ባልደረቦች አብዛኛዎቹ የተነገራቸውን ያህል ከባድ ግዳጅ ላይ ባለመሰማራታቸው ዘና ብለው በአዲስ አበባ ሂልተን ሆቴል መዋኛ ስፍራ ላይ እየዋኙ እየተዝናኑ ነበር። ለአንድ ዓመት ከ6 ወራት በኢትዮጵያ የሚገኙ ቤተ እስራኤላውያንን ወደ እስራኤል ለመላክ የሚያስችል እንቅስቃሴ ጀርባ ያሉት አምባሳደር ካሳ ከበደና የደህንነት ምክትል ሚኒስትሩ መርሻ ቀጸላ የእስራኤልና የአሜሪካ መንግስታት ሞሳድና የአሜሪካ የስለላ ድርጅት ሲአይኤ በቅንጅት ያቀነባበሩት ኦፕሬሽን ሰለሞን አባል በመሆናቸው ደስተኞች ነበሩ። ሁለቱም ከሞሳድ ዋና አስተባባሪዎች ጋር የቀረበ ግንኙነት ስለመሰረቱ ስርዓት አልበኝነት እየነገሰባት በነበረችው አዲስ አበባ በማንኛቸውም ሰዓት በወያኔ ቁጥጥር ስር እንደምትውል አረጋግጠዋል። ስለዚህም ሕይወታቸውን አደጋ ላይ ከመጣል ወደ እስራኤል ለመሰደድ ተስማሙ። በመቶዎች የሚቆጠሩ የእስራኤል ልዩ ኮማንዶችና የሞሳድ ባልደረቦች ሁሉንም የአዲስ አበባ ሂልተን ሆቴል ክፍሎችን ይዘዋል። አምባሳደር ካሳ ከበደ ፕሬዝዳንት መንግስቱ ኃይለማርያም ለማንም ሳይናገሩ ወደ ዚምባብዌ መኮብለላቸው አበሳጭቷቸዋል። የሞሳድ አባላት የሆኑ እስራኤላውያን ወዳጆቹ ከወራት በፊት መንግስቱ ኃይለማርያም አገር ጥለው ይኮበልላሉ ብለው ሲነግሩት አያደርጉትም ብሎ ተከራክሯቸው እንደነበር ባስታወሰ ቁጥር በንዴት የሚይዘው የሚጨብጠው ሲያጣ ነው ውሎ ያደረው። በእርግጥም ላለፉት 36 ሰዓታት አዲስ አበባ በወያኔ ጦር ያልተያዘችው መላዋ ከተማ በሞሳድ ቁጥጥር ስር ውላ የታቀደ ኦፕሬሽን እስኪጠናቀቅ እንዲቆይ ከወያኔዎች ጋር በመስማማታቸው እንደሆነ መረጃ ደረሰው። ተጠባባቂ ፕሬዝዳንት ሆኖ ሀገሪቱን እያስተዳደረ ያለው ሌተና ጀነራል ተስፋዬ ገብረ ኪዳን ካሳ ከበደ ቢሮ ሄዶ ሲያነጋግረው እኔ በአደራ ወንበር ጠባቂ እንጂ ፕሬዝዳንት አይደለሁም። አንተ ሞሳድ አይደለህ እንዴ? እየተደረገ ያለው ነገር አታውቅም እንዴ? ብሎ በነገር ሸንቁጦታል። ጀነራል ተስፋዬ ገብረ ኪዳን ጥገኝነት እንዲሰጡት ጠይቋቸው ፈቃደኛ እንዳልሆኑ እንደነገሩት አሜሪካውያኑ ወዳጆቹ ለካሳ ነገሩት። በተለይ ቦብ ፍሬዘር ካሳ አንተስ ዕጣ ፈንታህ ምንድን ነው ሲል አንድ ነገር እንዲያደርግ በገደምዳሜ ጠቁሞት ነበር። ካሳ ከበደ ወደ አገር ውስጥ ጉዳይ ምክትል ሚኒስትሩ ኮሎኔል መርሻ ቀጸላ ቢሮ አመራ። ኮሎኔሉ ያለ እንቅልፍ ለቀናት ማሳለፉን በሚያሳብቅ ሁኔታ ውስጥ ሆኖ ቢሮ ቁጭ ብሎ አንዳንድ ሰነዶችን በማስወገድ ላይ ነበር። ምን እያሰብክ ነው ሲል ካሳ ከበደን ኮሎኔሉ ጠየቀው። ሰው እንደሚሆነው እንሆናለን አለ ካሳ እየሳቀ። እስራኤላውያኑ ወዳጆችህ እንዲታደጉን ለምን አንጠይቃቸውም? እኔ እንደ ከብት እየተነዳሁ ለወያኔ እጄን አልሰጥም፣ እንደዚህ ብዬ ወስኛለሁ አለው ኮሎኔል መርሻ ቀጸላ። ወደ እስራኤል ኤምባሲ አብረው ሄደው ሁኔታውን ሊያዩ ተስማምተው ካሳ ከበደ የሚነዳትን ኒቫ መኪናውን እያሽከረከረ ተያይዘው ወደ ላምበረት አቀኑ። በርካታ የአንበሳ የከተማ አውቶቡሶች ወደ ቦሌ ዓለም አቀፍ አየር ማረፊያ እየተጓዙ ነው። ከኤምባሲው ቅጥር ግቢ በር ላይ ሲደርሱ በርካታ ሰማያዊ ኮፍያ ያደረጉ ዘናጭ ወጣቶችና ጥቂት ፖሊሶች ብቻ በር ላይ ቆመዋል። ወጣቶቹ የአራዳ ልጆች ቢመስሉም ሁሉም እስራኤል አገር ለዓመታት ሲኖሩ የቆዩ ኢትዮጵያውያን ቤተ እስራኤሎች መሆናቸውን ካሳ ከበደ ገመተ። የሂብሩ ቋንቋን አቀላጥፎ ስለሚናገር ወጣቶቹን ሻሎም ብሎ ሰላምታ ቀረበላቸው። እንደገመተውም በፈገግታ ታጅበው ለሰላምታው አጸፋ ሰጡትና ጥቂት ቃላቶችን ተለዋውጠው ወደ ኤምባሲው እንዲገባ ፈቀዱለት። በእስራኤል ኤምባሲ ቅጥር ግቢ አሁንም በመቶዎች የሚቆጠሩ ኢትዮጵያውያን አይሁዶች ወደ አውሮፕላን ማረፊያው ለመሄድ እየተጠባበቁ ነው። በኤምባሲው ያሉ እስራኤላውያን ካሳን በትህትና ተቀብለው አነጋገሩት። ሚኪ ፍሪድማን በተቀላጠፈ አማርኛ አምባሳደር ካሳ ከበደ ምን እንርዳዎት? ኦፕሬሽኑ እየተጠናቀቀ ነው አለው በደስታ። የምንረዳችሁ ነገር ካለ ብለን ነው አለ ካሳ ከበደ። ከጥቂት የሰላምታ ንግግሮች በኋላ ካሳ ከበደ እነ ኡሪ ላቦራኒና ሌሎች እስራኤላውያን ዲፕሎማቶች ወደሚገኙበት ወደ አዲስ አበባ ሂልተን ሆቴል ለመሄድ ጉዞ ጀመረ። ግን ብዙም ሳይሄድ ነበር እነዚያ እስራኤል ኤምባሲ በር ላይ ያገኛቸው ወጣት ቤተ እስራኤላውያን የኤምባሲው ታርጋ በለጠፈች መኪና ተከታትለው የደረሱበት። መኪናውን እንዲያቆምም ጠየቁት። አንደኛው በትህትና ጌታዬ፣ ያው የሀገራችን ሁኔታ አሳሳቢ ሆኗል። እርስዎ ደግሞ ኢትዮጵያውያን አይሁዶችን ለመርዳት የሚያደርጉትን ጥረት እናውቃለን። እናም ይህችን መኪናዎትን አቁሟትና ከጓደኛው ጋር ወደሚሄዱበት እናድርሶ ብለን ነው ሲል በጎንደር አማርኛ ነገረው። ካሳ ከበደ ወዲያው ነበር በሐሳቡ የተስማማው። የሚወዳት ኒቫ መኪናውን እንዳልባሌ ነገር መንገድ ላይ ትቷት መሄድ፣ እንዲሁም ብዙ የሕይወት ገጾችን ያየባትን ግንፍሌ የሚገኘው መኖሪያ ቤቱን የአባቱን ቤት ለመጨረሻ ጊዜ ለመጎብኘት ድንገቴ ሐሳብ ብልጭ ቢልበትም ሐሳቡን ትቶ በእስራኤል ኤምባሲ መኪና ከኮሎኔል መርሻ ቀጸላ ጋር ተሳፍሮ ወደ ሂልተን ሆቴል አመራ። በአዲስ አበባ ሂልተን ሆቴል ሰባተኛ ፎቅ ወደሚገኘው የእስራኤል ኤምባሲ ጽሕፈት ቤትና መኖሪያ ቤት ኮሎኔል መርሻ ቀጸላን አስከትሎ ገባ። እስራኤላውያን ዲፕሎማቶችና የሞሳድ ባልደረቦች በፎቁ ኮሪደር ላይ እጅብ እጅብ ብለው ቆመው ያወራሉ። ካሳ ከበደ የሚያውቃቸውን ሰላምታ ሰጥቶ ወደ ኡሪ ላቦራኒ ዘንድ ሲገባ አሜሪካውያኑ ዲፕሎማቶች ቁጭ ብለው ሲያወሩ ነበር የደረሰው። ሁሉም በአክብሮት ከመቀመጫቸው ተነስተው ሞቅ ያለ ሰላምታ አቀረቡለት። ካሳ ዘና ብሎ ነድጃለሁ፣ የሚጠጣ ነገር አላችሁ ሲል እስራኤሎቹን ጠየቃቸው። እስራኤላውያኑ ዲፕሎማቶች ከካሳ ከበደ ጋር በሂብሩ ቋንቋ ሲያወሩ፣ አሜሪካውያኑ ዲፕሎማቶች ደግሞ ከኮሎኔል መርሻ ቀጸላ ጋር ስለ ወቅታዊ ጉዳይ አንዳንድ ነገሮችን እያነሱ ያወሩ ነበር። ኡሪ ላቦራኒ ከክፍል ውስጥ ካለው መደርደሪያ አንድ Red Label ውስኪ አውጥቶ ለካሳ ከበደ አቀበለው። ካሳ ከበደ የውስኪውን ጠርሙስ ተቀብሎ ከወንድሜ ጋር ብቻችንን መሆን ፈልገን ነው፣ እዚያኛው ክፍል ነን፣ ከፈለጋችሁ ልትቀላቀሉን ትችላላችሁ ብሎ መርሻ ቀጸላን አስከትሎ ወደ ጠባብና ረጃጅም ሶፋዎች ወደሚገኙበት ክፍል አመራ። ሁለቱ ኢትዮጵያውያን ምን ያህል ሰዓት እንደፈጀባቸው ባያውቁትም ያንን Red Label ውስኪ አጠናቀውት ነበር። ኡሪ ላቦራኒ ወዳሉበት ሲገባ ሞቅ ያለ ጨዋታ እየተጫወቱ አገኛቸው። ካሳ ከበደ ከኡሪ ላቦራኒ ጋር በሂብሩ ቋንቋ ለጥቂት ደቂቃዎች በስሜት ተውጦ ሲያወራ ከቆየ በኋላ ለኮሎኔል መርሻ ቀጸላ ይዘው ሊሄዱ ተስማምተዋል፣ ጓዴ ዘና በል፣ ሀገራችንን ትተን ወደ ቃል ኪዳኑ ሀገር እስራኤል ልንገባ ነው ብሎ ከት ብሎ ሳቀ። ሁለቱም በክፍሉ የመስኮት መስታወት አሻግረው በባህር ዛፎች የተሸፈነችውን የአህያ ሆድ ይመስል ቀይና አስገራሚ ህብረ ቀለም የሚታይበትን የሌሊቱን የአዲስ አበባ ሰማይ በዝምታ እያዩ መቆዘማቸውን ተያያዙት። ከጥቂት ሰዓታት በኋላ ከኒቫ መኪናው ካሳ ከበደና ኮሎኔል መርሻ ቀጸላን አስወርደው በራሳቸው መኪና አሳፍረው ወደ ሂልተን ሆቴል ያደረሷቸው ኢትዮጵያውያን አይሁዶች ሁለት የህመምተኛ ማጓጓዣ ዘመናዊ ባለጎማ stretcher ይዘው መጡ። ካሳ ከበደና መርሻ ቀጸላን አስተኝተው የሂልተን ሆቴል ብርድ ልብስ አልብሰው እንደ ታማሚ stretcher ኡን እየገፉ ከሆቴሉ ህንፃ በር ላይ ወደ ቆመች ከእስራኤል ሀገር ባመጧት የቶዮታ van አምቡላንስ ጫኗቸው። ካሳ ከበደ የጠጣው ውስኪ የፈጠረበት ሞቅታ ጋር እየሆነ ያለው ሲያስቀው እንደ ጤና ባለሙያ ካጠገቡ ተቀምጦ የነበረው ወጣት በሂብሩ ቋንቋ ጋሼ ምን ያስቅሃል? እስራኤል ሀገር አንተ የተማርክበት ትምህርት ቤት ነው የተማርኩት። ሙልጌታ ሻረው እባላለሁ አለው። ካሳ ከበደ ከወጣቱ ጋር ሲያወራ ቆይቶ በዝምታ ፈጣሪውን በጸሎት በችግር ጊዜ ሁል ጊዜ ስለሚታደገው ማመስገን ተያያዘ። ቦሌ ዓለም አቀፍ አውሮፕላን ማረፊያ በ stretcher ላይ የተኙ ህሙማንን የያዘው አምቡላንስ ሲደርስ ለ36 ሰዓታት የኢትዮጵያን ሰማይ ተቆጣጥረው ኦፕሬሽኑን ሲያስፈጽሙ የነበሩት የሞሳድ አባላትና የእስራኤል ልዩ ኮማንዶ አባላት፣ ኦፕሬሽኑን ሲያስተባብሩ የነበሩ እስራኤላውያን ባለሙያዎች ይገለገሉበት የነበረውን ቁሳቁሶች ሁሉ ጭነው ወደ እስራኤል የሚጓዘው የመጨረሻውን የእስራኤል የጦር ኃይል ግዙፍ ሄርኩለስ አውሮፕላን ላይ ሁለቱንም ታማሚዎች የያዙ stretcher ኦች አሳፍረው አጠናቀቁ። ካሳ ከበደና መርሻ ቀጸላ አውሮፕላኑ መብረር እንደጀመረ ነበር ኢትዮጵያውያን አይሁዶች ከተኙበት stretcher ላይ እንዲነሱ ያደረጓቸው። ሁሉም በደስታ ኦፕሬሽን ሰለሞን በተሳካ ሁኔታ ተጠናቀቀ፣ እንኳን ደስ ያላችሁ እያሉ ጨበጧቸው። እነ ካሳ ከበደ በአውሮፕላኑ መስኮት አሻግረው ሲመለከቱ ሰዓቱ ወደ ንጋት ቢቃረብም ድቅድቅ ባለ ጨለማ ተውጣ ነበር ኢትዮጵያ። ካሳ ከበደ አጠገቡ ላለው መርሻ ቀጸላ ሊነጋጋ ሲል ይጨልማል ሲል አንሾካሾከለት። ከዛሬ 27 ዓመታት በፊት እዚህ ኢትዮጵያ ኦፕሬሽን ሰለሞን በመባል የሚታወቀው እስካሁን በተጓዙ መንገደኞች ብዛት ተወዳዳሪ ያልተገኘለት ያለማቋረጥ ከቴል አቪቭ አዲስ አበባ ለ36 ሰዓታት በ35 አውሮፕላኖች በተደረገ ጉዞ 140 ቤተ እስራኤላውያን የሕክምና እርዳታ ሲደረግላቸው አራት እናቶች አውሮፕላን ላይ ልጅ በመውለድ አዲስ ታሪክ የጻፉበት፣ ለ36 ሰዓታት ሞሳድ የተቆጣጠረው የኢትዮጵያ ሰማይ ላይ 35 የሰማይ ባቡሮች ተመላልሰዋል።